ኤርትራ በተለያየ መንገድ ተፈናቅለው የመጡ ወንድሞቻችን እዚህ ያሉ። እነዚህ ብቻ አይደሉም። አሁንም በተለያየ መንገድ ወደ አካባቢው ለመምጣት ምቹ ሁኔታ አልፈጠረላቸው ብሎ በቀኝም በግራም ከአድርቃይ በቀኝም በግራም በኩል በታችም በላይኛውም በኩል አድርገው እየመጡ ያሉ ወጣቶች አሉ። ያንን በተለያዩ ወረዳዎች ካሉ የጸጥታ አካላት ጋር እየተነጋገርን ወደ አንድ ቦታ እንዲሰበሰቡ እያደረግን ነው የቆየ ነው። በቆይታቸው የዚህ አካባቢ ማህበረሰብ አጠቃላይ ስራው በሚሰራበት ጊዜ በማገዝ፣ የዳባት ከተማ ማህበረሰብ ደግሞ እዛው ጋር ወጣቶቹ አብረው በሚኖሩበት ጊዜ እንደ ወንድሞቹ፣ እንደ እህቶቹ፣ እንደ ልጆቹ፣ እንደ ቤተሰብ አብሮ እየተጫወተ የኖረና ምንም አይነት ችግር እንደሌለ በጣም እርግጠኞች ነን። በየጊዜው የምንከታተለው ስለሆነ አሁንም ደግሞ ጭላ አካባቢ እዚህ ያላችሁ አይደል? ወጣቶች አላችሁ? እዚህ አካባቢ ወጣቶች የላችሁ? አላችሁ አይደል? በጣም ጥሩ። ትልልቅ ሰዎችም አላችሁ። ስለዚህ ወደዚህ የመጡት ሰዎች ናቸው እንደምታውቋቸው። እነዚህን ሰዎች ወደኛ አካባቢ ሲመጡ፣ ሰው ወደኛ ሲመጣ ከዚህ በፊት እንደምታደርጉት ሁሉ፣ የእንግዳ አቀባበል እንደምታደርጉት ሁሉ እነዚህ ሰዎች ቸግሯቸው አካባቢያቸውን ጥለው ሰላም አጥተው የመጡ እንደሆን ተገንዝባችሁ የአካባቢው ማህበረሰብ ደግሞ የበለጠ ይህ አካባቢ የኛ ሀገር ነው፣ ሁለተኛ ሀገራችን ነው፣ ይሄ ማህበረሰብ የኛ ማህበረሰብ ነው ብለው እንዲያስቡ ማድረግ ይጠበቅባቸዋል ማለት ነው። ስለዚህ ወጣቶች አላችሁ፣ የጸጥታ መዋቅሮች አላችሁ፣ ትልልቅ ሰዎች አላችሁ፣ የሃይማኖት አባቶች አላችሁ። ማንኛውንም ነገር እናንተ የተለያዩ ነገሮች ሲፈጠሩ ልጆቻችሁን እንደምትገስጹት ሁሉ፣ የተለያዩ ችግሮች ሲፈጠሩ በሽምግልና እንደምትፈቱት ሁሉ ያንን እያደረጋችሁ የእናንተ ልጆች እኛም ብለው የመጡ ከልጆቻችሁም በላይ ልታስቡላቸው የሚገቡ ጭምር መሆን አለባቸው። ስለዚህ ይህን በማድረግ በእርግጠኝነት የዚህ አካባቢ ማህበረሰብ ምንም አይነት ችግር ይኖርበታል ብዬ አላስብም። የጸጥታ መዋቅሮችም ትናንትና ግንባታው ሲጠናቀቅ ከሰራችሁት በላይ እነሱ ሰላም እንዲያገኙ አካባቢው ሰላም ነው እንዲሉ ጭምር የሰላም ዋስትና በመስጠት ስራ መስራት ይጠበቅበታል። አካባቢው የቀበሌው አመራር እዚህ ያሉ የቀበሌው አስተዳዳሪ አጠቃላይ መዋቅሩ ዋናው አመራሩ ብቻ አይደለም፣ የአካባቢው ማህበረሰብ የኔ ስላቸው ነው ዋናው ስራ የሚሰራው። ስለዚህ የአካባቢው ማህበረሰብ አካባቢያችን ነው፣ ልጆቻችን ናችሁ ብላችሁ እየመከራችሁ ድጋፍ እንድታደርጉ ለመጠየቅ ነው። በእኛም በኩል በፕሮጀክቱም በኩል አሁንም ቢሆን ሊታገዙ የሚገቡ ነገሮች ካሉ አብረን ከጎን ከዚህ በፊት ስናግዝ እንደቆየነው ሁሉ እያገዝን እንቀጥላለን። ሌላው ከኤርትራ በተለያየ መንገድ ከማይጸምሪም ከተለያዩ የትግራይ አካባቢዎች ኑራችሁ የመጣችሁ ወንድሞቻችን ደግሞ ከአካባቢው ሰው ከአካባቢው ማህበረሰብ ጋር ልክ የእናንተ አባት፣ ወላጅ፣ ወንድም እንደሆነ አድርጋችሁ በመሳል ግንኙነታችሁ መልካም እንዲሆን መስራት ይጠይቃል ማለት ነው። የዚህ አካባቢ ወጣት በቆያችሁበት ቆይታ አይታችሁታል አይደል? ለእናንተ ቅድሚያ የሚሰጥ ነው። በጣም እርግጠኛ ሆኜ መናገር ስለምፈልግ ማለት ነው። ለእናንተ ቅድሚያ ሰጥቶ ከእናንተ ጋር አብሮ እየሰራ አብሮ እየተጫወተ ችግር ሲገጥም አይዟችሁ እያለ የሚኖር አካባቢ ወጣት ስለሆነ ይሄን ብዙ ምስክርነት መስጠት የሚያስፈልግ አይመስለኝም። እናንተ ስላላችሁ እየተመካከራችሁ እየተነጋገራችሁ አካባቢውን ሰላም በማድረግ ስሩ። በማንኛውም ጊዜ የሚገጥማችሁ ማንኛውም ነገር ካለ ከጎናችሁ ሆነን ለመፍታት የከተማ አስተዳደሩም የወረዳ አመራሩም የወረዳው የጸጥታ መዋቅር አጠቃላይ የዳባት ማህበረሰብ እያገዛችሁ አይዟችሁ እያለ የሚቀጥል መሆኑን ኢብን የቀሩትን ወንድሞቻችን በተለያየ ምክንያት የሚመጡትን የት የት አካባቢ እንዲመጡ እያረጋገጥን ወደ እናንተ እየቀላቀል ብዙዎቹ ከእናንተ ጋር እንዲኖሩ ለማድረግ ስራ እንሰራለን። በርቱልን፣ አይዟችሁ። ይሄ አካባቢ ዳባት ከተማው እንደምትኖሩት እንዲያውም ትንሽ ሰፋ ብላችሁ ማለት ነው እየተዝናናችሁ የምትኖሩበት አካባቢ ሆኖ ይቀጥላል። ከእናንተ ጋር አብረን አለን ሁሌ።